ሰላም ጤና ይስጥልን። የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ የዕለቱን አበይት ዜናዎች ይዘንላችሁ መጥተናል። በዜናዎቹም የብሔራዊ ደህንነት ምክር ቤት ዛሬ ነሐሴ 2 ቀን 2014 ዓ.ም ባወጣው መግለጫ በበርካታ የሀገሪቱ ቦታዎች በተወሰዱ የደህንነት እርምጃዎች የተገኙ ውጤቶችን ይፋ ስለማድረጉ እንዲሁም የድሬዳዋ ነፃ የንግድ ቀጠና አገልግሎት ሊጀምር ስለመሆኑ ዝርዝር መረጃዎችን ይዘንላችሁ መጥተናል። አብራችሁን ቆዩ። የብሔራዊ ደህንነት ምክር ቤት ዛሬ ነሐሴ 2 ቀን 2014 ዓ.ም ባወጣው መግለጫ በበርካታ የሀገሪቱ ቦታዎች በተወሰዱ የደህንነት እርምጃዎች የተገኙ ውጤቶችን ይፋ አድርጓል። የደህንነት ምክር ቤቱ ሰኔ 1 ባካሄደው ስብሰባ ወቅት በአስቸኳይ ለማከናወን ተወስነው የነበሩ ተግባራትን ተከትሎ በኦሮሚያ፣ ሶማሌና አማራ ክልሎች እንዲሁም በመዲናዋ አዲስ አበባ በተወሰዱ እርምጃዎች በርካታ የሸኔ፣ አባ ቶርቤ፣ አልሸባብና የጁንታ አባላት ተደምስሰዋል እንዲሁም በቁጥጥር ስር ውሏል ሲል አስታውቋል። በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ፣ የወለጋ፣ የጉጂ ኮማንድ ፖስቶች የተደራጁ ሲሆን መከላከያ፣ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ በተቀናጀ ስምሪት እያካሄዱ ይገኛሉ ያለው መግለጫው፣ በዚህም 3180 የሸኔ ታጣቂዎች በቁጥጥር ስር የዋሉ ሲሆን እጃቸውን ላለመስጠት አሻፈረኝ ያሉት ተደምስሰዋል ብለዋል። በተጨማሪም ከፍተኛ ቁጥር ያላቸው የአባ ቶርቤ፣ የአልሸባብና የጁንታው ሴሎችና ተባባሪዎችም ተይዘዋል ተብለዋል። በኦፕሬሽኑ በርካታ የነፍስ ወከፍና የቡድን መሳሪያዎች፣ ተተኳሾች፣ ተሽከርካሪዎች፣ ገንዘብና ልዩ ልዩ ንብረቶች ከጠላት መማረካቸው እንዲሁም በጠላት ተይዘውና ፈርሰው ከነበሩ 1739 ቀበሌዎች መካከል 1255 ያህሉ እንደገና ተደራጅተዋል። ከ252,000 በላይ የቤተሰብ አባላትን የያዙ 47,558 አባወራዎች ደግሞ ወደ ቀድሞ ቀያቸው ተመልሰዋል ሲል መግለጫው አስታውቋል። በተመሳሳይ በአማራ ክልል ሕግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች የአመራሩና የሕዝብ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በሕግ ጥላ ስር ውለዋል። ከነዚህ መካከል ገሚሱ የጸጥታ ኃይሎችን በመክዳት ለሕገወጥ ታጣቂዎች አቅም ሲፈጥሩ የቆዩ ሲሆን የተቀሩት በልዩ ልዩ ወንጀሎች ሲፈለጉ የከረሙ ናቸው ተብሏል። ከወያኔ ጋር ወግነው በክልሉ የሚኖሩ ህዝቦችን እርስ በርስ ለማጋጨት የሚሰሩ ታጣቂዎች ላይ እርምጃ የተወሰደ ሲሆን ጠላት ተጨማሪ ሰው የማያገኝበት ደረጃ ላይ ለማድረስ እየተሰራ እንደሚገኝ ያስታወቀው የምክር ቤቱ መግለጫ ከቅማንት ህዝብ ጋር በተገናኘ የሚፈጠሩ ችግሮችን ለመፍታት እንዲሁም በኦሮሞ ብሔረሰብ ዞን ተከስቶ የነበረውን የጸጥታ ችግር እንዳይባባስ ለማድረግ የውይይት መድረኮች ተዘጋጅተው የተሻለ መግባባት ተፈጥሯል ተብሏል። በአዲስ አበባ ከተማ የህዝብን ጸጥታና ደህንነት ከማረጋገጥ አንጻር መልካም ተግባራት መከናወናቸውን ያስታወቀው ምክር ቤቱ ከ497 በላይ የጁንታው፣ የሸኔ፣ የአልሸባብና ሌሎች አክራሪ ቡድኖች በቁጥጥር ስር ውለዋል ብሏል። ከእነርሱም ጋር የጸጥታ ኃይሎች አልባሳት፣ ሐሰተኛ መታወቂያዎች፣ ማህተሞች፣ ለሽብር ተግባር የተዘጋጁ ሰነዶች፣ የኤሌክትሮኒክስ መሳሪያዎች፣ የጦር መሳሪያዎች፣ ተሽከርካሪዎች፣ ለአሸባሪዎች ሊላኩ የነበሩ ተንቀሳቃሽ ስልኮችና የባንክ ደብተሮች አብረው በቁጥጥር ስር መዋላቸውንና የተደራጁ ወንጀሎችን ሲመሩ የነበሩ 314 ተጠርጣሪዎች በቁጥጥር ስር የዋሉ ሲሆን 75 የከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው መያዛቸው ተገልጿል። በመሬት ወረራ የተወሰዱ መሬቶችን ማስመለስና ህገወጥ ግንባታ የተፈጸመባቸው በጥቅሉ 1596 ቦታዎች ላይ እርምጃ ተወስዷል ብሏል መግለጫው። በቤኒሻንጉል ጉሙዝ ክልል ያለው የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነት ይበልጥ እየተረጋገጠ መጥቷል ያለው የብሔራዊ ደህንነት ምክር ቤቱ በክልሉ ሲንቀሳቀሱ የነበሩ ህገወጥ ታጣቂዎች የተደመሰሱ ሲሆን 1826 የሚደርሱ ታጣቂዎች በቁጥጥር ስር ውለዋል ተብሏል። 749 ልዩ ልዩ የጦር መሳሪያዎችና 5639 ተተኳሾች ከጠላት የተማረኩ ሲሆን 9 ጀልባዎችና 65 የጠላት ካምፖችም ወድመዋል። እጃቸውን በሰላም የሰጡ ህገወጥ ታጣቂዎችን ወደ መደበኛ ህይወት የማስገባት እንዲሁም በከማሽና በመተከል ዞኖች ከ171 ሺህ በላይ ተፈናቃዮችን የማቋቋም ስራ መሰራቱን አስታውቋል። በክልሉ አንጻራዊ ሰላም መስፈኑን፣ የሽፍታ ቡድኖች አቅም መዳከሙን፣ ተፈናቃዮችን መልሶ የማቋቋም ተግባር እየተሻሻለ መሄዱን የደህንነት ምክር ቤቱ በአዎንታዊነት የገመገመ ሲሆን በቀጣይ ሊከናወኑ የሚገቡ ያልተጠናቀቁ ተግባራት መኖራቸውንም መመልከቱን አስታውቋል።
ከነዚህም መካከል ከሸኔና ከጁንታው ጋር እየተቀናጀ በድንበር አካባቢ የሚንቀሳቀሰውን የሽፍታ ቡድን ሙሉ በሙሉ የመደምሰስ፣ የመንግስትን መዋቅር መልሶ ወደ ስራ የማስገባት፣ በሰላም የገቡትን ታጣቂዎች ወደ ሰላማዊ ህይወት እንዲመለሱ የማቋቋም ተግባራት እንደሆኑ መግለጫው አስታውቋል። በመጨረሻም የብሔራዊ ደህንነት ምክር ቤት በአመራር፣ በጸጥታ አካላትና በህዝቡ ቁርጠኝነትና መስዋዕትነት ሊተገበሩ ይገባል ያላቸውን ተከታዮቹን 8 አቅጣጫዎች በማስቀመጥ መጠናቀቁን አስታውቋል። አንደኛ፣ አሸባሪና ህገወጥ ታጣቂዎችን ስጋት ከማይሆኑበት ደረጃ ማድረስ። ሁለተኛ፣ ህዝብን በማወያየት የታጠቁ አካላትን በማግባባት ወጣቶችን በሰላም ተግባራት ላይ በማሳተፍ ዘላቂ ሰላም የሚያረጋግጡ ስራዎችን መስራት። ሶስተኛ፣ የፍትህ አካላትን በማጥራትና በማጠናከር ለሀገራዊ ሰላምና ደህንነት የሚጠበቅባቸውን እንዲወጡ ማድረግ። አራተኛ፣ ህዝቡን በሚያማርሩ የኢኮኖሚ አሻጥር፣ የሙስና፣ የኮንትሮባንድ፣ ህገወጥ የገንዘብ ዝውውር ወዘተ ላይ የማያዳግም እርምጃ በመውሰድ ህዝቡ እፎይ እንዲል ማድረግ። አምስተኛ፣ በየደረጃው ያለውን አመራር በማጥራትና ተጠያቂነትን በማስፈን በየደረጃው ብቁ፣ ንቁና ወትሮ ዝግጁ የሆነ አመራር መፍጠር። ስድስተኛ፣ ህዝባዊና የሃይማኖት በዓላትን፣ የብሔርና የአስተዳደር እርከን ጥያቄዎችን ጠላት የዓላማው ማስፈጸሚያና የህዝቡ ሰላም ማወኪያ እንዳያደርጋቸው ከሚመለከታቸው አካላት ጋር በመቀናጀት መስራት። ሰባተኛ፣ በአፋርና በኢሳ መካከል እንዲሁም በአማራ ክልል የኦሮሞ ብሔረሰብ ዞን የሚታዩ የጸጥታ ስጋቶችን በዘላቂነት ለመፍታት ተገቢውን የፖለቲካና የጸጥታ ስራ መስራት። ስምንተኛ፣ አልሸባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ለመጨመር እንዳይችል የተቀናጀ የጸጥታ ኃይሎችና የህዝብ ስምሪት ማካሄድና በቀጠናው ትርጉም ያለው ኃይል እንዳይሆን ማድረግ ቀጣይ ተግባሮቻችን ናቸው ሲል የደህንነት ምክር ቤት መግለጫ ገልጿል። የድሬዳዋ ነፃ የንግድ ቀጠና አገልግሎት ሊጀምር ነው። የድሬዳዋ ኢንዱስትሪ ፓርክን ወደ ልዩ ነፃ የንግድ ቀጠና ለማሻገር የተደረገው ዝግጅት በመጠናቀቁ ነፃ የንግድ ቀጠናው አገልግሎት ሊጀምር መሆኑ ተገለጸ። ከአንድ ወር በፊት የትራንስፖርትና ሎጂስቲክስ ሚኒስትሯ ወይዘሮ ዳግማዊት ሞገስ ነፃ የንግድ ቀጠናውን ተግባራዊ ለማድረግ እየሰራ ከሚገኘው የጥናት ቡድን ጋር የግምገማ መድረክ ማድረጋቸው ይታወሳል። የሎጂስቲክስ ትራንስፎርሜሽን ጽሕፈት ቤት አስተባባሪና የጥናት ቡድኑ መሪ አቶ እውነቱ ታዬ እንዳስታወቁት በድሬዳዋ ኢንዱስትሪ ፓርክ ውስጥ ያልተያዙ 90% ለመጋዘንነትና ለኤክስፖርት ማቀነባበሪያነት የሚያገለግሉ ሼዶች ዝግጁ ሆነዋል ብለዋል። በቀጠናው ውስጥ የድሬዳዋ ደረቅ ወደብ በቂ የዝግጅት ስራ ማከናወኑን፣ የመሰረተ ልማትና ተያያዥ አገልግሎቶች እየተሟሉ መሆናቸውን መግለጹ አይዘነጋም። በኢንዱስትሪ ፓርኮች ልማት ኮርፖሬሽን የስትራቴጂ አማካሪ አቶ ኪያ ተካልኝ የነፃ ቀጠናው የዝግጅት ስራዎች በሚመለከታቸው የመንግስት ልማት ድርጅቶችና አካላት በኩል ሲከናወኑ መቆየታቸውን ተናግረዋል።
ስለዚህ ዛሬ እንግዲህ የተገኘነው በድሬዳዋ ከተማ የድሬዳዋ ነፃ የንግድ ገበያን ቀጠናን ለመመስረት የመጨረሻው የዝግጅት ጊዜ ላይ እንገኛለን። በዚህ ጋር በተያያዘ እንግዲህ የድሬዳዋ ነፃ ንግድ ቀጠና ሰፊ የዝግጅት ስራዎች በተለያዩ የመንግስት አካላት፣ የልማት ድርጅቶች እንደዚሁም ጉዳዩ የሚመለከታቸው አካላት ሰፊ የዝግጅት ስራዎች ሲከናወኑ ነበረ። ከዚህ ጋር በተያያዘ የህግ ማዕቀፉ ምን ይመስላል የሚሉትን ዝግጅቶች እንደዚሁም የአሰራር ስርዓት almost በመጨረሻው የዝግጅት ጊዜ ላይ ነው የምንገኘው። እንዲሁም ምስረታውን ለማስጀመር የሚያስችል የመሰረተ ልማት ዝግጅት በኮርፖሬሽናችን በኩል ተጠናቆ ይህንን ቀጠና ለማስጀመር የሚያስችል ቁመና ላይ ይገኛል ማለት ነው።
የስትራቴጂ አማካሪው እንዳስታወቁት ነፃ የንግድ ቀጠና በዋናነት በሶስት ጉዳዮች ላይ ትኩረት ተደርጎ የሚሰራበት ነው።
ነፃ ንግድ ቀጠና ስንል በዋነኝነት በሶስት መሰረታዊ ዘርፎች ላይ ነው ትኩረት አድርጎ የሚሰራው። የመጀመሪያው የአምራች ዘርፍ ነው የምናገኘው። የአምራች ዘርፍ ስንል እንግዲህ ለሀገር ውስጥ ገበያ የሚያመርት እንደዚሁም ደግሞ አምርቶም ወደ ኤክስፖርት የሚያደርግ አምራች ኢንዱስትሪው ማለታችን ነው። በሁለተኛ ደረጃ ደግሞ የአስመጭና ላኪ ድርጅቶችን እነዛ ላይ focus ያደርጋል። የአስመጭና ላኪ ድርጅቶች ስንል እንግዲህ በዋነኝነት ጥሬ እቃዎችን ከውጭ የሚያስመጣ እንደዚሁም ደግሞ ያለቁ ምርቶችንም any ለ consumer commodity የሚሆኑ የ capital good ኦች፣ ለግንባታ የሚሆኑ የተለያዩ የማሽነሪ አቅርቦቶችን፣ ግብአቶችን፣ እቃዎችን አምጥቶ ከተለያዩ ሀገራት በቀጠናው ውስጥ store የሚያደርግበት፣ የሚያከማችበት፣ Process የሚያደርግበት፣ የ labeling ስራ ሊሰራ ይችላል። የ reconfiguration ስራዎች የሚሰሩበትና መልሰው ወደ ሌላ የጎረቤት ሀገራት ሊሆን ይችላል ወይም ሌሎች ሀገራቶች ላይ የሚላክበት፣ re-export የሚደረግበት፣ ወደ ኢትዮጵያም ወደ local market ላይ ቀርቦ የሚሸጥበት አሰራር ስርዓት ማለት ነው። እንግዲህ ይህንን ሂደት ለማሳለጥ የሚያስችል የሎጂስቲክስ ቀልጣፋ የሆነ value added የሆነ የሎጂስቲክስ አገልግሎትም እንደዚሁ ይሰጣል ማለት ነው። የሎጂስቲክስ አገልግሎቱ ስንል በዋነኝነት በጭነት የሚመጡትን እቃዎች አራግፎ የ warehousing ስራ የመስራት ሊሆን ይችላል። በቀጠና ውስጥ የተመረቱትን ደግሞ በተለያዩ የጭነት ትራንስፖርት ላይ ካርጎ ላይ ተጭኖ ተመልሶ ወደ ሌላ destination የሚሄድበትንም አሰራር ስርዓት ይሆናል ማለት ነው። የሎጂስቲክስ ስርዓቱ ሰፊ ነው። Loading unloading ብቻም ሳይሆን ከዛም አልፎ የተለያዩ የ containerization፣ የ consolidation and deconsolidation የምንላቸውን ነገሮች ሁሉ የሚያካትት ነው ማለት ነው። እነዚህን ሶስት ዋና ዘርፎች ላይ ለማሳለጥ አጋዥ የሆኑ service ኦችም አንድ ላይ ይሰጣሉ። ይህም ማለት የ banking አገልግሎት ሊሆን ይችላል፣ የኢንሹራንስ አገልግሎቶች፣ የ freight forward፣ የ consultancy አገልግሎቶችም ሁሉ በዚህ ቀጠና ውስጥ ተቀናጅተው የሚሰጡበት አገልግሎት የሚሰጡበት ስርዓት ነው ማለት ነው። እንግዲህ ነፃ የንግድ ቀጠና ስንል ጠቀሜታውን ለማንሳት ያክል እንግዲህ እንደምታውቁት በዓለማችን ከ5,000 በላይ የሚሆኑ special economic zone ወይም ነፃ የንግድ ቀጠና የምንላቸው በተለያዩ ሀገራቶች ለምተው ይገኛሉ። እንግዲህ አብዛኛው ያደጉት ሀገራትን ስንል በመሰረታዊነት የዚህ የእድገታቸውን መነሻ special economic zone እንደሆነ የተለያዩ ጥናቶች ያመላክታሉ። ከዛ አንጻር እንግዲህ ለሀገራችንም የሚያመጣው ጥቅም በኢንዱስትሪ ፓርክ ልማት ላይ እንደተመላከተው እንዳየነው ልምዳችንም የሚያሳየን በዋነኝነት የውጭ ንግድን ገቢን ለማሳደግ፣ የስራ እድልን ለመፍጠር፣ የተኪ ምርቶችን ለማሳደግ፣ የእውቀት ሽግግርን ለማሳለጥ እንግዲህ እነዚህ በዋነኝነት የሚጠቀሱ ሆነው በነፃ ንግድ ቀጠናው ላይ ደግሞ ከዚህ ባለፈ ለሀገር ውስጥ የሚመጡ ግብአቶችን in bulk በሚመጡበት ጊዜ፣ በብዛት በሚመጡበት ጊዜ የሚገኝ የሎጂስቲክስ ወጪን የመቀነስ advantage አለ። So ያ advantage በአጠቃላይ በሸቀጦች በሀገር ውስጥ በሚሸጠው በሸቀጦች ዋጋ ላይ ከፍተኛ የሆነ advantage ይኖረናል ወይም ወጪን የመቀነስና አሁን ላይ በሀገራችን በስፋት የሚታየውን የ inflation pressure ን በተቻለ መጠን ለመቀነስ የራሱ የሆነ አስተዋጽኦ ይኖረዋል ማለት ነው። ቅድም ያነሷቸው ነጥቦች እንዳሉ ሆነው።
ይህ የነፃ ንግድ ቀጠና አገልግሎት በአፍሪካ በጅቡቲና በኬንያ ውስጥ ውጤታማነቱ በተሞክሮ የተወሰደ መሆኑን ያስረዱት የስትራቴጂ አማካሪው ከዚያም አልፎ ከሩቅ ምስራቅ አገሮች ውስጥ የቱርክ ሀገር ተሞክሮ የተወሰደበት መሆኑን ተናግረዋል።
ከዛ አንጻር ያየናቸው ነገሮች አሉ። ልምድን ለመቅሰም ከ document ዝግጅት አንጻር፣ ከህግ ዝግጅቱም አንጻር not only የአፍሪካ ሀገሮች ውስጥ ያሉትን ንግድ ቀጠናዎች ከዛም አልፎ በሩቅ ምስራቅ ያሉትን እንደ ቱርክ ያሉ ሀገሮችን የጎበኘ technical team አለ። So በዛ ሂደት ነው ዝግጅቶች ሲሰሩ የነበረው።
ድሬዳዋ ይሄን የማስተናገድ አቅም ይኖሯል። በቀጣይ የትኞቹ አካባቢዎች ላይ ይሄን እንደዚህ መሰል trade zone ለመመስረት ታስቧል?
አዎ፣ እንግዲህ በጥናቶች ላይ በተከናወነ ጊዜ እንግዲህ የሀገሪቱ ከፍተኛ የገቢ እቃዎች ካርጎ የሚገኘው የሚያርፈው በዚህ በድሬዳዋ ከተማ ነው። ከዛ አንጻር ነው criteria ዎች ተዘጋጅተው ለ port ም ካለው ቅርበትም አንጻር የድሬዳዋ ከተማ በቀዳሚነት እንዲለማ የተደረገው ወይም ደግሞ አሁን ኢንዱስትሪ ፓርክ ከሚባልበት specialized ሆኖ እነዚህን ተጨማሪ የንግዱን ሴክተርና የሎጂስቲክሱን አገልግሎት በማቀናጀት ወደ ንግድ ቀጠናነት የ specialization ቅያሬ ነው። ቀደም ሲልም የኢንዱስትሪ ፓርኩ ላይም ተመሳሳይ incentive ኦች እና አሰራር ስርዓቱም ብዙ የተለየ እንዳልሆነ ማየት ያስፈልጋል። ይሄ ነው።
የትኞቹ አካባቢዎች እንደዚህ መሰል trade zone፣ free trade zone ለማድረግ ታስቧል?
እንግዲህ እሱ በጥናት የሚመለስ ነው። እንዳልኩ criteria ዎች አሉ፣ የሚለዩበት criteria ዎች አሉ። List of criterias ከ location ኣቸው ካላቸው advantage፣ ካላቸው ቅርበት፣ የ market ካላቸው ቅርበት አንጻር የተለዩ አሉ። እንደ ሞጆ፣ አዳማ ለአዲስ አበባ ከፍተኛ market ስለሚኖራቸው እንደዚህ አካባቢዎች የተለዩ አሉ። ሰመራም አንዱ ነው። So በቀጣይ በጥናቶች እያየን የምንመልሰው ነው።
በአጠቃላይ በቀናት ውስጥ በይፋ አገልግሎት መስጠት የሚጀምረው የድሬዳዋ ነፃ የንግድ ቀጠና አልሚዎች እቃዎች የሚያራግፉበት፣ የሚስተናገዱበት፣ የሚመረቱበትና የሚገጣጠሙበት እንዲሁም ወደ ውጭ እንደገና የሚላኩበት፣ ለኢንዱስትሪ ፓርክ በግብዓትነት እንዲቀርቡ የሚደረግበት እንደ ነፃ የንግድ ፓርክና የኤክስፖርት ማቀነባበሪያ ዞን ተብሎ የሚገለጽ ነው ተብሏል። በተያያዘም የኢንዱስትሪ ፓርኮች ልማት ኮርፖሬሽንና ገልፍ ኢንጎት FZC የተሰኘው አምራች ኩባንያ በሳምንቱ ማጠናቀቂያ በድሬዳዋ ኢንዱስትሪ ፓርክ የውል ስምምነት ተፈራርመዋል። የውል ስምምነት ከኮርፖሬሽኑ ጋር የፈረመውና መቀመጫውን በተባበሩት አረብ ኤምሬትስ ያደረገው ገልፍ ኢንጎት የተባለው ድርጅት ለተለያዩ የመጠጥ እንዲሁም የውሃ ማሸጊያነት የሚያገለግሉ የፕላስቲክ ማሸጊያዎችን ለማምረት የሚያገለግል ጥሬ ዕቃ ለማምረት የሚያስችል የውል ስምምነት ተፈራርሟል። ኩባንያው በድሬዳዋ ኢንዱስትሪ ፓርክ 11,000 ሜትር ካሬ የማምረቻ ሼድ በመከራየት 5.26 ሚሊዮን ዶላር መዋለ ንዋይ ፈሰስ የሚያደርግ ሲሆን ከ139 በላይ ለሚሆኑ ዜጎች ቋሚ የስራ ዕድል ከመፍጠር በተጨማሪ ተኪ ምርት በማምረት የውጭ ምንዛሪ መተካት፣ 80% በላይ የሚሆነው ምርቱን ወደ ጎረቤት ሀገሮች መላክ እንዲሁም የውጭ ንግድ ማሳደግና ከፍተኛ የውጭ ምንዛሪ ማስገኘት ላይ ትኩረት አድርጎ እንደሚሰራ ተገልጿል። በፊርማ ስነ ስርዓቱ ላይ ንግግር ያደረጉት የኢንዱስትሪ ፓርኮች ልማት ኮርፖሬሽን ምክትል ዋና ስራ አስፈጻሚ አቶ ሽፈራው ሰለሞን በተለያዩ ሀገራዊና ዓለም አቀፋዊ ምክንያቶች ተቀዛቅዞ የቆየው የኢንቨስትመንት ፍሰት ወደ ነበረበት እየተመለሰ ነው ብለዋል።
11,000 ስኩዌር ሜትር የፋብሪካ ሼድ ተከራይቶ የሚሰራ ኩባንያ ጋር ነው። ይህ ኩባንያ በተለይ የለስላሳ ወይም soft drinks እና የውሃ bottle ኦችን ለሱ መስሪያ የሚያገለግሉ ጥሬ እቃዎችን በማምረት በዋናነት እስከ 80% የሚሆነው ለጎረቤት ሀገራት ኤክስፖርት ለማድረግ እንዲሁም 20 በመቶውን ለኢትዮጵያ ውስጥ ለሚገኙ ፋብሪካዎች consumption ወይም ደግሞ ለነሱ የሚውል ጥሬ ዕቃ የሚያመርት ነው። ይሄ ከውጭ የምናስገባውን ኢትዮጵያ ወይም ከውጭ የምታስገባውን ጥሬ ዕቃ በዋናነት ሊቀንስልን ወይም ደግሞ ችግሩን ሊቀርፍልን የሚችል ፕሮጀክት ነው። ይህ ፕሮጀክት ተግባራዊ ለማድረግ በሚቀጥሉ 3-4 ወራት ውስጥ ወደ ስራ ሲገባ እስከ 278 or 280 ሚሊየን ብር አካባቢ invest ያደርጋል። ይሄን እያሰፋ ይሄዳል ብለን እንጠብቃለን። መልካም እድል እንመኛለን ለኩባንያው። ኮርፖሬሽኑ ኩባንያው ወደ ስራ ሲገባ ሼዱን በማስረከብ እና አስፈላጊ facility ዎችን በማሟላት ወደ ስራ እንዲገባ ተገቢውን ጥረት ያደርጋል። እንደምታውቁት ባለፉት 2 ዓመታት በነበሩ የኮቪድ እና የጸጥታ ሁኔታ የኢንቨስትመንት ሂደቱ እየቀነሰ የነበረ ቢሆንም አሁን በተሻለ ደረጃ ላይ ይገኛል። በተለይ ደግሞ ክቡር ጠቅላይ ሚኒስትራችን በሰጡት አቅጣጫ መሰረት በተለይ local የሀገር ውስጥ ባለሀብቶች በኢንዱስትሪ ፓርኮቻችን ውስጥ በሰፊው እንዲሳተፉ ግልጽ ትዕዛዝ ወይም አቅጣጫ ተቀምጧል። ይህንን መሰረት አድርጎ የሀገር ውስጥ ባለሀብቶች ወደ ኢንዱስትሪ ፓርኮቻችን መጥተው ተገቢውን አገልግሎት እንዲያገኙ ወይም ኢንቨስት እንዲያደርጉ IPDC በዚሁ አጋጣሚ ጥሪውን ያቀርባል። IPDC ተገቢውን አገልግሎት ለመስጠትም ዝግጁ፣ በፊትም ዝግጁ ነው። አሁንም በተቻለ አቅም አገልግሎቱን ለመስጠት ዝግጁ መሆኑን ለማረጋገጥ እፈልጋለሁ። አመሰግናለሁ።
የድሬዳዋ ኢንዱስትሪ ፓርክ ስራ ለመጀመር ስምምነት የፈረመው ገልፍ ኢንጎት FZC ኩባንያ business development ስራ አስኪያጅ አቶ ዮሲያስ ኤልያስ በበኩላቸው በኢንዱስትሪ ፓርኩ ለማምረት ባገኙት እድል ደስተኛ መሆናቸውን፣ በአፋጣኝ ወደ ስራ ለመግባትና ምርቶቻቸውን ለሀገር ውስጥ ገበያ እንዲሁም ለኬንያና ለታንዛኒያ ኤክስፖርት ለማድረግ እንደሚሰሩ አስረድተዋል። ኩባንያው ለተለያዩ የመጠጥ እንዲሁም የውሃ ማሸጊያነት የሚያገለግሉ የፕላስቲክ ማሸጊያዎችን ለማምረት የሚያገለግሉ PET preforms የተባለ ጥሬ ዕቃ ለማምረት የሚያስችል ስምምነት ተፈራርሟል።
ስለዚህ ዛሬ እንግዲህ የተገኘነው በድሬዳዋ ከተማ የድሬዳዋ ነፃ የንግድ ገበያን ቀጠናን ለመመስረት የመጨረሻው የዝግጅት ጊዜ ላይ እንገኛለን። በዚህ ጋር በተያያዘ እንግዲህ የድሬዳዋ ነፃ ንግድ ቀጠና ሰፊ የዝግጅት ስራዎች በተለያዩ የመንግስት አካላት፣ የልማት ድርጅቶች እንደዚሁም ጉዳዩ የሚመለከታቸው አካላት ሰፊ የዝግጅት ስራዎች ሲከናወኑ ነበረ። ከዚህ ጋር በተያያዘ የህግ ማዕቀፉ ምን ይመስላል የሚሉትን ዝግጅቶች፣ እንደዚሁም የአሰራር ስርዓት almost በመጨረሻው የዝግጅት ጊዜ ላይ ነው የምንገኘው። እንዲሁም ምስረታውን ለማስጀመር የሚያስችል የመሰረተ ልማት ዝግጅት በኮርፖሬሽናችን በኩል ተጠናቆ ይህንን ቀጠና ለማስጀመር የሚያስችል ቁመና ላይ ይገኛል ማለት ነው።
የተከበራችሁ የሪፖርተር ኢትዮጵያ ተከታታዮቻችን፣ ለዛሬ የያዝንላችሁ አበይት ዜናዎች እኚህን ይመስሉ ነበር። ዜናዎቹን ያቀረብኩላችሁ ማርታ ፈዬ ነበርኩ። አብራችሁን ስለቆያችሁ እጅግ እናመሰግናለን። መልካም ጊዜ።